እግር ባይኖር መሄጃ ወዳሻ ቦታ መንጎ
የምትችሉትን እርዱኝ፣ እርዱኝ፣ እባካችሁ እርዱኝ። ያለሁት ሐኪም ቤት ነኝ።
ሰላም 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 ለእናንተ ይሁን የሀገሬ ልጆች። በእመቤቴ ስም በእግዚአብሔር፣ ሙስሊሞችን ደግሞ በአላህ በምታምኑ አምላክ ስም እለምናለሁ። እቺ እህታችን ባለፈው ታማ ቪዲዮ ሰርቼ ነበረ እርዳታ እንዲታደርጉ ብዬ። ዱባይ ላይ ያላችሁ አላይን ሆስፒታል ነበር ያለችው። አሁን ደግሞ አርፋለች እና መታችሁ አስክሬኑን ቶሎ ውሰዱ፣ 5 ሰዓት ነው የተሰጠው እየተባለ ነውና እባካችሁ በእመቤቴ ስም፣ እኔ ማውራት ሁሉ እያቃተኝ ነው። ሰውነቴ እየተንቀጠቀጠ ነው። እባካችሁ በማምላክ ስም እርዷት። ቢያንስ አስክሬኑ አገሯ ይግባ። እባካችሁ እባካችሁ ድረሱላት። ቤተሰብ እየደወለ ስጠይቅ ደህና ናት እያልኩ ነው። እኔ ፊቷንም አላየውም። እባካችሁ እኔ ሻርጃ ነኝ ያለሁት። እባካችሁ ድረሱላት። እባካችሁ።
ሰውየው ሚስቱን ገደላት ከተባለ እኮ ሞት ዛሬ ዝም ብሎ ከመሬት ተነስቶ፣ ሰውየው ሚስቱን ገደላት ከተባለ እኮ ሞት ዛሬ ዝም ብሎ ከመሬት ተነስቶ ሴጣን ሹክ ብሎት ግድል አይደለም እኮ የሚያደርጋት። ከዛ በፊት መዓት ጥቃት አለ እኮ፣ መዓት ዛቻ አለ እኮ፣ መዓት ድብደባ አለ እኮ። ቤተሰቦቿ ጋር ትሄዳለች፣ ይመልሷታል እኮ። ሂጂ ግድ የለሽም፣ ትዳርሽ ይበልጥብሻል፣ ሂጂ ግድ የለሽም። ስንት ድብደባ ስብርብር አድርጓት ሰውየው ተመልሳ ትሄዳለች። ፊትሽ እንደዚህ ተዥጎርጉሮ ስንት ቦክስ ተመተሽ ለልጆቼ ብዬ ነው። ልጆችሽ እንደዛ ተዥጎርጉሮሽ አቦ ሸማኔ መስለሽ ሲያዩሽ ነው የሚሻልሽ። ለልጆችሽ ብለሽ ነቅለሽ አትወጪም ነገ ቤት። ከአንቺ ሌላ የሆኑት ሰዎች ጓደኞች፣ ሰውየው ሚስቱን ገደላት ከተባለ እኮ ሞት ዛሬ ዝም ብሎ ከመሬት ተነስቶ፣ ሰውየው ሚስቱን ገደላት ከተባለ እኮ ሞት ዛሬ ዝም ብሎ ከመሬት ተነስቶ ሴጣን ሹክ ብሎት ግድል አይደለም እኮ የሚያደርጋት። ከዛ በፊት መዓት ጥቃት አለ እኮ፣ መዓት ዛቻ አለ እኮ፣ መዓት ድብደባ አለ እኮ። ቤተሰቦቿ ጋር ትሄዳለች፣ ይመልሷታል እኮ።
ቁም ነገር
ሂጂ ግድ የለሽም፣ ትዳርሽ ይበልጥብሻል፣ ሂጂ ግድ የለሽም። ስንት ድብደባ ስብርብር አድርጓት ሰውየው ተመልሳ ትሄዳለች። ፊትሽ እንደዚህ ተዥጎርጉሮ ስንት ቦክስ ተመተሽ ለልጆቼ ብዬ ነው። ልጆችሽ እንደዛ ተዥጎርጉሮሽ አቦ ሸማኔ መስለሽ ሲያዩሽ ነው የሚሻልሽ። ለልጆችሽ ብለሽ ነቅለሽ አትወጪም ነገ ቤት። ከአንቺ ሌላ የሆኑት ሰዎች ጓደኞችሽ፣ እናትሽ፣ ቤተሰብሽ ልክ አይደለም፣ እንዴት ይመታሻል ብሎ ምን ማገላገል ሲገባ ተው father ይመጣል። ነገር አታባብሱ ያለ ነው። ምን ባል እጅ ላይ ምን ሰንዘር ያደርጋል? ምን እናንተ አሁን እንደው አላኩሳችሁ ቁም ነገር መስራታችሁ ሂጂ ተመለሽ ልጄ ሂጂ። በሚቀጥለው ስትመለስ በሳጥን ትመጣሉታለች።
السلام عليكم حبايب قلبي፣ እንዴት ናችሁ? ሰላም ብያለሁ። ሁላችሁንም ሰላምታ ይድረሳችሁ። በቅድሚያ እንኳን ደስ ያላችሁ። ምን ተገኘ ላላችሁ፣ እቺ እህታችን ከቀናቶች በፊት ቪዲዮ ለቃ ነበር። አሰሪዎቿ ድብደባ እንደሚያደርጉባት፣ ገንዘቧን ለተወሰኑ ወራቶች እንደከለከሏት፣ እንደማይሰጧት፣ እንዲሁም ደግሞ የግድያ አሻጥር ትገደላለች የሚል አሻጥር እያሴሩባት እንደሆነ በራሷ አንደበት ከቪዲዮዋ ተመልክተናል። እኔም ዛሬ ይህንን ቪዲዮ share አድርጌው ነበር። الحمد لله رب العالمين ከአንድ ሰዓት በፊት የደረሰኝ መረጃ እንደሚያመላክተው የጆርዳን ቆንስላ ሰራተኛ የሆነችው እህታችን ሪች እህታችንን ካለችበት ቦታ ወጥታታለች። በጣም ደስ ይላል። በነገራችን ላይ social media ኃይል አለው። Social media ኃይል አለው። በተለይ ደግሞ አንድ ከሆንን ችግረኞችን share በማድረግ ችግራቸው እንዲታይ ካደረግን የማይቀረፍበት ምንም ምክንያት የለም። ሪች በተለያዩ በጆርዳን ሀገር የሚኖሩ ኢትዮጵያውያኖች ችግር ምክንያት አውቀንሻል። መልካም ስራዎችሽን እንወዳለን፣ እናከብርሻለን። አንቺም በርችልን እንላለን። ሌላው በየትኛውም ዓለም የምትገኙ የቆንስላ ወይም ደግሞ የኤምባሲ ሰራተኞች፣ አንድ ኤምባሲ ሰራተኛ ወይም ደግሞ ቆንስላ እዛ አካባቢ የሚመደበው የዜጎችን ችግር በተቻለ መልኩ ለመቅረፍ እስከሆነ ድረስ ስራችሁን ችላ ባትሉት፣ የዜጎችን እንግልትን ለመቅረፍ ብትሞክሩ ላለሁ አርአያ ከእንደሪች አይነቱ ከእሷና ከመሰለችው አይነቱ ትጉህ የኤምባሲ ሰራተኞች ብትወስዱ ላለሁ። በተረፈ አላህ سبحانه وتعالى አገራችንን ሰላም ያድርግልን። አገር ሰላም ከሆነ፣ ነገሮች ከተረጋጉ፣ ሁሉም ነገር መልካም ከሆነ በስደት ያለነውም አገራችን ሂደን አገራችንን ማቅናት ስለምንፈልግ ሁሉም ነገር አገር ሰላም ሲሆን ነውና ጥሩ፣ አገራችንን ሰላም ያድርግልን።
ባለጌ ቆይ እስኪ መግደል እኮ ትርጉም የለውም። መግደል እኮ ሴትም ትገላለች ወይንም ትገልንጋለህ። ሀሳቤ መጀመሪያ ተረዳኝ፣ ወይንም ደግሞ እንደምትረዳ አሁን መግደል እኮ ትርጉም የለውም፣ ግን ስትገድል ብዙ የምታጣው ነገር አለ። ገባህ? ስትገድል ብዙ የምታጣው ነገር አለ።
የለም ይበል።
እኮ ልንገርህ፣ ልጨርስልህ። እኔ ለእሷ ነው የጠየኳት። ስትገድል የምታጣው ነገር አለ። አገርህን ታጣለህ። ይኸው ልንገርህ፣ አገርህን እናትህን ታጣለህ፣ አባትህን ታጣለህ። ማጣት ስልህ ይሞታሉ ሳይሆን ተራርቀህ ከምግብ ወደ ቤተሰብ ጋር ርቀት እንድትኖር ትኖራለህ። ቤተሰብ አንቴ ሁሉ ነገር ያርቅሃል።
ከልጆች ጋር ብለህ እንዲያትበላ፣ ከልጆች ከቤተሰቦቹ ጋር እንዲያኖር፣ ከንብረት ላይ የንብረት ዋቢ እንዲያኮን ትደረጋለህ። ግን እሳ እኔ እያልኩ ያለው ተገባ ማለት ነው። ግን እሳ እንዲህ ባለቤት እንደዚህ አድርገህ ብታገኝ እሷን እንዲያ በማይጎዳ መልኩ ደብድበህ ወይንም ደግሞ እሷን ገለህ እጅህ እንደዚህ ህይወትን ተማፍረስ እሷን በሚጠቅም እሷን በሚያቃጥል ውስጥ ነገር የሚጎዳ ሌላ በላዋ ላይ አግብተህ እንደ ጅል ጥርስ ከዛ በኋላ ውልቃ ቤቶች እስከምታገባ ድረስ ቤቶች ዋጋ አስቀምጠህ ከዛ በኋላ እንደ ጅል ጥርስ ውልቅ አድርገህ ጥለህ ትሆነኛለች የምትለውን ዳርህን ቤት ብታስገባ ከንብረትህም ጋር ትኖራለህ፣ ከቤተሰብም ጋር ትኖራለህ። እሷንም መቀጣጫ ሆና ትምህርት ይሆናታል ብዬ ብታበራትስ ምን ይሰማሃል? ወይስ ምን ታያለሽ አንቺ?
እዚህ ጋ ሞብዬ ማለት ነው። እዚህ ጋ አንድ ነገር ማወቅ አለብህ። አንዳንዴ ብዙ ጊዜ የሴትን ጓደኛ ከወንድም ጓደኛ በጣም ጥሩም አሉ መጥፎም አሉ። እና በሰዓቱ አሁን የእሱ ጓደኛ የኔ ባለቤቴ ልበልና የባለቤቴ ጓደኛ በጣም ይቀናል። ከእሱ ጋር እንድለያይ የሚያደርግ መንገድ የሚፈጥረው ነገር አለ። ብዙ ጊዜ እሱ የሌለበት መጥቶ ማለት የሴት ልጅ ተሸናፊ ናት ታውቃለህ። የሆነ ቦታ ቢመታ ትሸነፋለች። ገባህ አይደለ? በዛ አጋጣሚ እኔ አሁን ሴት ልጅ ወዳ ትደፈርም። እሱ እኔን ስለሚፈልግ ብቻ ከእሱ ጋር ለማለያየት ብሎ የእሱ ጓደኛ ነው፣ በጣም ይቀራረባሉ። ቤት መጥቶ እንደ አጋጣሚ ሳላስበው ይዞ አፍኖኝ ቢደፍረኝ በአጋጣሚ ባሌ ቢመጣ ያኔ የኔ ስህተት አይደለም። በእርግጥ የእሱ ለእሱ የሚመስለው የኔ ስህተት ሊመስለው ይችላል። እና በዛ አጋጣሚ እኔ ቢጠይቀኝ ማለት ያለውን ነገር ባስረዳው ማለት ሁለት ነገሮች አሉ እዛ መሀል ላይ እሱ ወይ አስገድዶ ሊደፍረኝ ይችላል፣ ወይም ደግሞ እኔ ፈልጌ ያደረኩት ነገር ነው። ገባህ? ሁለቱ ከሁለት አንዱ ነው የሚሆነው እና በአጋጣሚ ቁጭ አድርጎ ቢጠይቀኝ እውነታውን ቢረዳኝ ደስ ይለኛል። ከመወሰኑ በፊት እኔን ከመፍታቱ በፊት ማለት ነው። እንደዚህ እንደዚህ ነው ብዬ ላስረዳው እችላለሁ።
እዚህ ጋር የምጨምርሽ እንደዛ እንዲረዳሽ የምታደርጊው ነገርና እንዳይረዳሽ የምታደርጊው ነገሩ እንደወደድሽ እና እንደጠላሽ እንደተደፈርሽ የሚያደርገው ነገር አንድ ነገር አለ። መጀመሪያ የግዴታ ይዘሽ ተደፍረሽ ከሆነ ቢያንስ የሆነ ድምጥ ማሰማትና መረጃ መያዝ።
በምን አላሰብኩትም፣ አልተዘጋጀሁም።
አላሰብሽውም አይደለም፣ አላሰብሽውም አይደለም። እቤት ተደፍረሽ ተሆነ ከዛ በኋላ ደፍረሽ ሲወጣ ወይንም ደግሞ ሀጃችሁን ጨርሳችሁ ትወጡ ወይንም ደግሞ እዛ ሆናችሁ መሞነጫጨር ባህሪና እሪታ ማለት ወይንም ደግሞ እየተከተልሽ ድምጥ ማሰማት ከሆነ ትዳርሽን
እሱ እኮ ይደርስብኛል። እሱ እኮ ይደርሳል። አሁን እሱ እዛ ጋር እንዳለን እኮ ደፍሮኝ ሲታገለኝ የሆነ ነገር ሲያደርግ እኮ ባሌ ሊደርስ ነው። ገባህ እኮ? አሁን እኮ የሆነ ነገር የማሳየው እኮ እኔ አጋጣሚ ወይም ደግሞ የሆነ ይመጣል ብዬ አስቤ ተዘጋጅቼ ከሆነ okay ችግር የለውም የሆነ ነገር አለ። ግን ሳላስበው ዝም ብዬ ሳልዘጋጅ የሆነ ነገር ሳላስበው መጥቶ ቢደፍረኝ እየደፈረኝ እንዳለ ደግሞ ባሌ ቢመጣብኝ በዛ አጋጣሚ እሱ የሆነ ውሳኔ ከሚወስን እኔ ቁጭ አድርጎ ያለውን ነገር አስረድቶ የሆነ ተነጋግረን የሚፈታ ነገር ቢኖር።
ያንን።